አቤልዬ የሴት ልጅ ተብለ በመሰደብ ማለት ነው የምር ደስ ሊል ነው የሚገባው ማለት ነው። ምክንያቱም ማርያም ራሱ እኮ ሴት ናት። ስለዚህ የማርያም ልጅ መባል ያናድዳል እንደ ውዴ እንዳትናደድ። በእርግጥ ግን ያቺ ያለችክ ሴት የሴትነት ትርጉም አልገባትም። ለዛ ነው የሴትነት ትርጉም ማለት ሴት ማለት ምን እንደሆነ ብታቅ እንደዚህ አትልህም ነበረ። ግን ሴት ማለት ምን እንደሆነ እማታቅ ሰው ናት ሴት ያለችክ ማለት ነው። ስለዚህ በእርግጥ ጾታ ስለቀይራ ስለሰደበችክ ሊሆን ይችላል የተማረርከው፣ ግን በትርጉሙ ከሄድክ አትማረር ነው የምለው። ለማንኛውም ውዶችዬ ሰላም ጤና ይስጥልኝ። ውድና የተከበራችሁ ምርጥ የመስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እና ማለት አቤላ ማታ ቪዲዮ በሰራው ነገር ማለት ነው የሴት ልጅ በመባሉ በጣም ተናዷል። Already ያለችው ልጅ ያው ሴት ትርጉሙ አልገባትም፣ ለዛ ነው። ግን አቤልዬ እንዳትናደድ ነው የምለው። ግን ሌላው ደግሞ ማለት ነው ውዶችዬ ሩታ አቤልና ብሩክ ምን ያርጉሽ? ምን ያርጉሽ ማለት ለምነውሻል እኮ በደንብ ለምነውሻል እነሱ በደንብ ማለት ነው። ይሄ ነገር እንዳይመጣ ተይ ይቅርብሽ፣ ወደ ቤትሽ ተመለሽ፣ ቤትሽ ትዳርሽ ብለው እኮ በጣም ብዙ ጊዜ በተደጋጋሚ ለምነውሻል እኮ። አሻፈረኝ ያልሽው አንቺ ነሽ። ሰው አሁን ታዲያ ምንድን ነው በጎ ደጎ ይቸፋት ይላል ያገሬ ሰው። ማለት ከፈሰሰ በኋላ ማስቀመጫ መፈለግ ማለት ነው። የሆነ ነገር ከፈሰሰ በኋላ ማስቀመጫ መፈለግ ማለት ነው። ትርጉም ውስጥ ተረጉሙላችሁ ውዶችዬ። እና ውዶችዬ ማለት እኔ አሁን የአቤልና የብሩኬ እንትን አይታየኝም። ጥፋት ምኑ ጋር ነው? አብርሃም ሰው የለውም። ከአብርሃም ጎን መሆን ስላለባቸው ከአብርሃም ጎን ሆኑ። ሩታ ማንም በሌለሽ ሰዓት፣ ሰው በሌለሽ ሰዓት ከአንቺ ጋር ነበሩ አይደል እንዴ? በተለይ በተለይ አቤላ ከአንቺ ጋር ነበረ። እንዳውም ብዙ ነገር ብለነዋል ማለት ተሰድቧል ምናምን ምናምን የዛኔ እንኳ ከአንቺ ጋር ሆኖ ማለት ነው። ስለዚህ አሁን በአቤል አጠገብ ስለ ማነው ይቅርታ፣ አብርሃም አጠገብ ስለሆነ ለምንድን ነው አንቺ በዚህ ልክ ልትናደጂ፣ በዚህ ልክ እንዲህ እነሱን ልትሳደቢ ወይም ደግሞ ልታስጠነቅቂ የቻልሽበት ምክንያት አልገባኝም። ማለት አብርሃም ደስተኛ ሆኖ ልታዩ አይገባም ነው ማለት አትፈልጊም ነው? ሰው እኮ አንድም ቀን ቢሆን ማለት አንድም ቀን ቢሆን አብሮ መዋል መብላት መጠጣት እኮ ትልቅ ነገር ነው። ማለት ለዛ ሰው እናንተ ምንም ነገር መጥፎ ነገር አትመኙም ብዬ አስባለሁ። ግን አንቺ ለምን እንደዚህ ምን አናደደሽ? ለምን ተናደድሽ? ማለት አብርሃምን support ስላደረጉት ከጎኑ ስለሆኑ አይዞክ ይሄም ያልፋል ይሄን ቀን ታልፈዋለህ አይዞክ ብለው አጠገቡ ስለሆኑ ስላጽናኑት አይዞክ ስላሉት ለምን ተናደድሽ? ማለት ተናደሽ እና ተናደሽ ነዋ እንደዚህ በዚህ ልክ አቤልን እና አቤልን በተለይ በተለይ ያው መጀመሪያም አቤል ያንቺ እንትን ስለነበረ ነው መሰለኝ አሁን አቤል ላይ እንትን እያልሽ ያለሽው ማለት በጣም ትኩረት ያደረግሽው እሱ ላይ ነው። ግን መጀመሪያ ግን አቤልን አምነዋለው አቤልን አምነዋለው ስትይ ነበር አይደል እንዴ? ከባልሽ አስበልጠሽ ከአብርሃም አስበልጠሽ እኮ አቤልን አምነዋለው ስትይ ነበረ። አሁን ያ ነገር የት ሄዶ ነው? ከአብርሃም ጎን ስለሆነ ለምን ልትናደጂበት ቻልሽ? ማለት አንቺንም እኮ support አድርጎሻል። አንቺም እኮ ሰው በሌለሽ ሰዓት አንቺ አጠገብ ነበር አይደል እንዴ አቤል? አቤል እኮ አጠገብሽ ነበር። ሰው ማንም በሌለሽ ሰዓት አቤል አጠገብሽ ነበረ። ስለዚህ ለምን ተናደድሽ? አሁን አብርሃምን ማለት በእርግጥ ሄርሚ የምትፈልገው እያንዳንዱ ነገር እያመቻቹለት ነው። ያ ደግሞ ማመቻቸት ማለት ከእሷ ጋር አብረሆን የሩታና ያንተ ነገር እዚህ ቦታ ላይ ይቆም፣ ይሄ ነገር አይሆንም ምናምን እያሉት አይደለም በእርግጥ። ስለዚህ እሱን ብቻ እንትን ስላሉት ሄርሚን ብቻ ስላገዟት ማለት ስላገዟት ስላችሁ አንዳንድ ነገሮች ለምሳሌ ምን እንደሚፈልግ ምን እንትን እንደሚለው ምናምን የቱ ጋር የት እሱን ማግኘት እንዳለባት ስትጠይቃቸው information gather ስላደረጉላት እንደዚህ መናደድ፣ መበሳጨት፣ እነሱን በዚህ ልክ መሳደብ መናገር አለብሽ ብዬ አላስብም። ጭራሽ የለብሽም እንጂ ምክንያቱም ትላንትና አንቺን ሲያግዝሽ ነበረ፣ አንቺን ሲረዳሽ ነበር፣ አንቺን አይዞሽ ሲልሽ ነበር፣ ሲያጽናናሽ ነበረ። ስለዚህ አንቺን ሲያግዙሽ ነበረ። ስለዚህ አሁንም ምንም እንትን ነገር አይደለም። ይሄ የሚያናድድ የሚያበሳጭ ነገር ነው ብዬ አላስብም። ምክንያቱም ትላንት አንቺ ጋር ሲያደርጉት የነበረው ነገር ነው አሁን አብርሃም እያደረጉለት ያለው ያ ነው እንጂ በቃ ከሄርሜላ ጋር ሁን የሚል ነገር እኮ አይደለም። ምክንያቱም እሱ ሰው ሁን ስላለው አይሆንም፣ ሰው አትሁን ስላለውም የራሱ እሱ ትልቅ ሰው እኮ ነው ማለት ነገሮችን ማገናዘብ የሚችል ሰው ነው። ህፃን ልጅ አይደለም ሰው የሚመራ እሱ። እነሱ ስላሉት አንቺን ይተውሻል ማለት አይደለም። እነሱ ስላላሉትም ደግሞ አንቺን ከአንቺ ጋር ይሆናል ማለት አይደለም። ስለዚህ ሩታዬ እነሱን ከመናገር ይልቅ ማለት ነው ስህተትሽን አርመሽ ምንድን ነው ያጠፋሁት፣ የቱ ጋ ነው ችግሬ፣ ምንድን ነው ብለሽ ያንን ነገር ተረድተሽ ወደ ቤትሽ ብትመለሽ ወይም ደግሞ አብርሃምን ይቅርታ ብትጠይቂው አይሻልሽም ወይ? ትልቁ ነገር አሁንም አልረፈደብሽም። አብርሃም አሁን አንቺ መተሽ በቃ ይቅርታ ምናምን ብለሽ ብትጠይቂው እምቢ ይልሻል ብዬ አላስብም። ምክንያቱም ይወድሻል ብዬ አስባለሁ። አሁን ከሄርሜላ ጋር ያለው ነገር እሱ ገደብ አለው ማለት እያንዳንዱ ነገር ሲያደርግ አሁን ዋና ላይ ሲዋኙ ምን ሲሉ ስታቅፈው ስትስመው ምናምን በቃ የሆነ ቦታ ላይ stop በቃ የሆነ ራሱን control ያደርጋል ምናምን ገብቷቸዋል። ዋና ና ዋና ቦታ አንሂድ እንኳ ብለው አማንን ይዞ ነው የሄደው። ልጁን ይዞ ነው፣ ልጁን አልኩኝ እንዴ? አዎ ያው እሱ ጋር እስካለ ድረስ ያው መቅደስ ጥላበት የሄደችው ልጅን ይዞ ነው የሄደው። ስለዚህ ሌላ ነገር ቢፈልግ ይሄ ይሄ ነገር አያደርግም። ገብቶሻል? ለምሳሌ አሁን ይሁን በቃ አንቺን ትቶ በቃ ከእሷ ጋር መሆን ቢፈልግ ምናምን ማንም ምንም አያስፈልግ ነገር ሌላ ፍላጎት ከዚች ልጅ ጋር ቢኖረው፣ ከሄርሜላ ጋር ቢኖረው እና ቤልንም ይዞ አይሄድም። ከናቤልም ጋር እሷን አያገኛትም ምናምን፣ በሌላ መንገድ ያገኛታል፣ ብቻዋን ያገኛታል ምናምን፣ ብቻዋን የፈለገው ነገር ማድረግ ይችላል። ገብቶሻል? ገብቷችኋል? ውዶች ልክ ነኝ ብዬ አስባለሁ። እኔ እንጃ። ለማንኛውም ከተሳሳትኩም አርሙ። ማለት በቃ እሱ ፍላጎቱ አንድና አንድ ነገር ያው በቃ ሩታ ጋር መመለስ ነው። ማለት ሩታ ይቅርታ ብትጠይቀው ሩታ ወደ ቤቷ ብትገባ እምቢ ይላታል ብዬ አላስብም። ይህ ሁላ ማለት አሁን በጣም እንትን እያለች ያለችው ወይም ደግሞ ፍላጎቱ ስሜቱ ያለው ሄርሜላ ጋር ነው እንጂ ከአብርሃም ጋር የመሆን ፍላጎት ያላት ሄርሜላ ናት እንጂ አብርሃም ከሄርሜላ ጋር የመሆን ፍላጎት አለው ብዬ አላስብም። ምክንያቱም እያንዳንዱ የሚያደርገው ነገር እያያችሁ አይደል እንዴ? የሆነ ነገር ሲያደርግ በቃ ቁጥብ ነው፣ የሆነ ነገር እንትን ሲል ቁጥብ ነው። ያ ነገር ሌላ ማለት ከእሷ ጋር የመሆን ፍላጎት ቢኖረው መንገዱን ያመቻችላት ነበር እንጂ እንደዚህ close አያደርግባትም ነበር ብዬ ነው የማስበው። ማለት የምታደርገው ነገር እሷ በቃ ደስተኛ ሆኖ እንትን ይላት ነበር ምናምን። ከሀገር ወጥተህ ተዝናና እምቢ ነው። የ500,000 ብር ወርቅ አምጥታ ስታደርግ በስንት ትግል ነው የተቀበላት። እያንዳንዱ የምታደርገው ነገር ግን በቃ ወዲያውኑ ደስተኛ ሆኖ ምናምን አይደለም። መቼም እየተደረደረ ነው አይደለም። ምክንያቱም ብዙ ጊዜ የምንደረደረው እኛ ሴቶች ላይ ነው ባህሪ የሚንጸባረቀው ብዬ ስለማስብ እና አብርሃም በጣም በብዙ ነገር ራሱን እየተከላከለ ስላለ ሌላ ነገር እንትን ይላል ብዬ አላስብም ውዴ። እና መመለስ ከፈለግሽ አሁንም የረፈደ አይመስለኝም። ማለት ሰዎች ሲላመዱ ነገሮች ወደ ሌላ ነገር ይቀየራሉ። ገብቶሻላ? ገብቷችኋላ ውዶችዬ? ከሆነ ሰው ጋር ስንላመድ በየቀኑ ስናገኘው በየቀኑ ሲደውልልን treat ሲያደርገን አይዞክ ምናምን በደካማ ጎናችን በተለይ በደካማ ጎናችን ገብቶ ሲያበረታታን ምናምን ምን ይሆናል? ያን ሰው እንለምደዋለን፣ ወደ ሌላ ነገር ይቀየራል ማለት ነው። ስለዚህ ሩታ አሁንም ከመርፈዱ በፊት ማለት እንደዚህ አይነት ነገር ከመፈጠሩ በፊት ፍላጎቱ ካለሽ፣ ከአብርሃም ጋር የመሆን ፍላጎት ካለሽ አሁንም አልረፈደብሽም። ማለት ነገ ዛሬ ሳትይ ወደ ቤትሽ ብትገቢ 8 ወርሽ ሞልቷል፣ ልትወልጂ ነው፣ ደርሰሻል። በዚህ ሰዓት ደግሞ አብርሃም ከጎንሽ ቢሆን ልጁ የእሱ ከሆነ ባይን ያው በሱ እጅ በሱ እቅፍ የአባትነት ጠረን የአባትነት ሽታ እያሸተተ ቢያድግ የተሻለ ነው ብዬ ስለማስብ ነው። እና አልረፈደብሽም ነው የምልሽ፣ ሌላ ምንም አልልም። አሁንም ቢሆን ደጋግሜ አልረፈደብሽም፣ ግን መላመዱ ከቀጠለ ሄርሚ አብርሽን ማግኘቷ ከቀጠለ ምናምን ሌላ ነገር እንዳይፈጠር ብዬ እፈራለሁ። ማለት ምንም ጠንቃቃ ቢሆን አብርሃም የሆነ እንትን ሊል ይችላል። ገብቶሻል? ሰው ነውና ሰው ሆኖ የማይሳሳት የለም። በቃ ወደዛ ሊያደላ ይችላል። አንቺ በዚህ ልክ እሱን በቃ ብለሽ ከጠላሽው እሱም እንዴ ለምን እኔ እቺ ልጅ እንዲህ በዚህ ልክ እኔ support እያደረገች እኔ ስለምን አልረዳትም ምናምን ብሎ ሊያስብ ይችላል። ከዛም በኋላ ያመልጥሻል። ተይ ይቅርብሽ፣ ይቅርብሽ ነው የምለው። ሌላ ምንም አልልሽም ውዴ። እኔ የሚሰማኝን ነው ውዶችዬ። ማለት ሰዎች ከለመድናቸው አስቸጋሪ ነው።
መለማመድ አስቸጋሪ ስለሆነ ሩታዬ በኋላ እንዳትጸጸቺ፣ አሁን ያለው ነገር በጊዜ እንትን በይ ነው። ለማንኛውም ውዶችዬ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በጣም እጅግ በጣም የእውነት እግዚአብሔርን የምሬን ነው የምላችሁ። በጣም ነው የምወዳችሁ። ስለምታደርጉልኝ ነገር ሁሉ ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ። በጣም እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። Bye bye። ከዚህ በላይ ምንም አልልም። ማለት ብዙ ነገር ማለት ይቻላል፣ ብዙ ነገር ማውራት ይቻላል። ግን ባወራን ቁጥር ደግሞ ምንም እንትን የማንልም፣ ያ ነገር የምናወራው ነገር ፍሬ ከሌለው፣ ማለት የሚያዳምጣቸው አሀ ይሄ ነገር ልክ ነው እንዴ፣ ይሄ እንዲህ ነው እንዴ ብለው፣ አሁን ለምሳሌ እኛ ስለ እነሱ ነው የምንለፈልፈው። እነሱ እኛ እንትን ከምንላቸው ከምንሰጣቸው comment ወይም እንዲህ ከምናወራው ነገር የተወሰነ part እንኳ የተወሰነ ነገር እንኳ ይሄ ነገር ለካ በዚህ ልክ ኦዲየንስን እንትን እያልኩ ነው ምናምን ብለው የሚያስቡና ከዛ ከምታወሩት ላይ የሆነ ነገር የሆነ ትንሽዬ ትምህርት ወይም ትንሽዬ ነገር ይጠቅመኛል ብለው የሚያስቡት ነገር ቢወስዱልን በጣም ደስ ይል ነበር። ብዙ ነገር ቀን ሙሉ ስንለፈልፍ ብንውል ራሱ ስለነሱ ደስ ይላል። ግን ደግሞ የምታወር ምንም ይህ መፍትሄ አይሰጥም ብለው አስበው እንትን የሚሉም ነገር ከሆነ ያን ያህል አይደለም ብዬ ስለማስብ ነው። ለማንኛውም ሆነም ቀረ እኔ የኔ ውድ family ዎች በጣም ነው የምወዳችሁ። እግዚአብሔርን በጣም በጣም ለምታበረታቱኝም ለምትሰድቡኝም ወዳችኋለሁ። የምትሰድቡኝም እግዚአብሔር ልብ ይስጣችሁ እንጂ ሌላ ምን እላለሁ? ምንም አልልም። ማለት ሰው አፉን በከፈተ ቁጥር ነው የዛን ሰው ማንነት ወይም የዛን ሰው ጭንቅላት የምናየው። ስለዚህ ምንም ማለት አልፈልግም። በጣም ወዳችኋለሁ፣ አከብራችኋለሁ። Bye bye።